ሰላም፣ እንዴት ናችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ ደግሞ ልዩ የሆነ የአትክልት በቆስጣ፣ በቲማቲም እና በቀይ ስር የሚዘጋጅ የድፎ ዳቦ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። አመሰግናለሁ። በመጀመሪያ እዚህ ጋር ያዘጋጀኋቸው አሉ። እንደምታዩት ቀይ ስር፣ ጎመንና ቲማቲም አለኝ። መጀመሪያ ቲማቲሙን እንፈጫለን። እንደዚህ ሰንጠቅ አድርገን ጨምረን በደንብ አድርገን እንፈጨዋለን። ቲማቲሙን ከፈጨን በኋላ በእቃ ላይ እንገለብጠውና እዚህ ላይ አንድ የሻይ ማንኪያ እርሾ እንጨምራለን። 2 የሻይ ማንኪያ ስኳር እንጨምርና አቀላቅለን ከድነን ለትንሽ ደቂቃ እናስቀምጠዋለን። በመቀጠል ደግሞ ቆስጣችንን ልክ እንደዚሁ እናዘጋጃለን። ቆስጣችንን ስንፈጭ ትንሽ ውሃ እንጨምርበታለን። 1/4 የሚሆን ኩባያ ውሃ እንጨምርና ይሄንን በደንብ አድርገን እንፈጨዋለን። ከፈጨን በኋላ እቃችን ላይ እንገለብጣለን። ከዛ ልክ እንደዛኛው እዚህም ላይ 1 ማንኪያ እርሾ፣ 2 ማንኪያ ስኳር እንጨምርና አቀላቅለን ይሄንንም እናስቀምጣለን። በመቀጠል ቀይ ስራችንን እንደዚህ እናደርጋለን። ሰንጠቅ ሰንጠቅ አድርገን ትንሽ ውሃ አድርገን በደንብ አድርገን እንፈጨዋለን። ከዛ የምናቦካበት እቃ ላይ እንገለብጣለን። ቀጥለን 1 የሻይ ማንኪያ እርሾ፣ 2 የሻይ ማንኪያ ስኳር ጨምረን አቀላቅለን እናስቀምጣለን። በመቀጠል ወደ ማብካቱ ነው የምንሄደው። 2 ኩባያ ዱቄት እንጠቀማለን። ለእያንዳንዳቸው ሁለት ሁለት ኩባያ ዱቄት እንጠቀማለን። 1/4 የሻይ ማንኪያ ጨው እንጨምራለን። አንድ የሾርባ ማንኪያ ዘይት እንጨምርና በደንብ አድርገን እናቦካዋለን። በመቀጠል ሁሉንም ልክ እንደዚህ 2 ኩባያ ዱቄት፣ 1/4 የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ዘይት እየጨመረን በደንብ አድርገን ሁሉንም እናቦካለን ማለት ነው። በደንብ አድርገን እንደዚህ ካቦካን በኋላ ትንሽ ዘይት እጃችንን እናስነካና እንቀባዋለን ዙሪያውን ግልብጥብጥ እያደረግን። ከዛ ከድነን ለአንድ ሰዓት ያህል ኩፍ እስኪል ድረስ እናስቀምጠዋለን። ሁሉንም በተመሳሳይ በደንብ አድርገን እናቦካለን፣ ዘይት እንቀባዋለን። ከዛ ለአንድ ሰዓት ኩፍ እስኪል ድረስ እናስቀምጠዋለን። ከአንድ ሰዓት በኋላ ሊጣችን ኩፍ ብሏል። ዱቄት እንነሰንስና እነዚህ ገልበጥ ገልበጥ እናደርገዋለን። መጀመሪያ የቀይ ስሩን ነው የምንሰራው። እንደዚህ አድርገን እያንከባለልን ትንሽ እናሸዋለን። ከዛ በመዳመጫ ወይ በእጃችን ልክ እንደ አምባሻ ጠፍጠፍ እናደርገዋለን። የምንጋግርበትን እቃ ዘይት ወይ ቅቤ ቀባ ቀባ እናደርገውና እናደርገዋለን፣ መጋገሪያው ላይ እናደርገዋለን። መጀመሪያ ቀዩን ነው የምናደርገው። በመቀጠል ደግሞ የቲማቲሙን እናደርጋለን። የቲማቲሙ እዚህ ጋር ሲታይ ነጣ ያለ ነው የሚመስለው፣ ግን ሲበስል ወደ ቢጫነት ይሄዳል ከለሩና አረንጓዴ፣ ቢጫ፣ ቀይ እንዲሆንልን ቀጥለን የቲማቲሙን ነው እንደዚህ አድርገን የምናዘጋጀው። በመቀጠል ደግሞ የቆስጣውን ልክ በዚህ መልኩ እናዘጋጅና ከላይ እናደርገዋለን። በእጃችንም መጠፍጠፍ እንችላለን። ይሄ ቀለል ስለሚያደርግልኝ ነው። በእጃችን ጠፍጠፍ ጠፍጠፍ አድርገን ማድረግ እንችላለን። እንዲህ ካደረግን በኋላ ከላይ እናደርገውና ከድነን ለአንድ ለ20 ደቂቃ አንድ ላይ ሆኖ ኩፍ እንዲልልን እንተወዋለን። በዚህ መልኩ ካዘጋጀነው በኋላ ከድነን ለ20 ደቂቃ እናስቀምጠዋለን። ከ20 ደቂቃ በኋላ ብረት ነገር ከድነን oven ኣችን ውስጥ እንከተዋለን። የማይቃጠል ብረት ነገር ከድነን oven ኣችን ውስጥ ለአንድ ሰዓት ያህል በ230 አድርጌ አብስየዋለሁ። እንደምታዩት በጣም ቆንጆ ሆኖ ወጥቷል። ልክ እንደዚህ ስንቆርሰው ደግሞ የምታዩትን ያህል በጣም የሚያምር ቆንጆ ሆኖ ወጥቶልናል። ጣዕሙም በጣም ለየት ያለ የራሱ የሆነ ጣዕም አለው። በጣም ነው የሚጣፍጠው። አንዳንዴ እንግዲህ ለየት ለማለት ስንፈልግ እንደዚህ መስራት እንችላለን። በጣም ቆንጆ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ መጠቀም ትችላላችሁ። በጣም አመሰግናለሁ። መልካም በዓል፣ መልካም ጊዜ። ተባረኩ። Bye።